ራሽያ በድጋሚ ኢትዮጵያን አተረፈች። አየር ኃይል ከባድ ድብደባ አደረገ። ግብፃውያን ለኢትዮጵያ እጅ ሰጥተናል አሉ። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። የተከበራችሁ የተወደዳችሁ የሰሞነኛ ቤተሰቦች፣ በቅድሚያ የከበረ ሰላምታ የላቀ ጤና በያላችሁበት ይስጣችሁ እንላለን። እንዴት ሰነበታችሁ? አጫጭርና የተመረጡ የተቀመሙ መረጃዎችን ከሽነን ለእናንተ የምናደርስበትን ምጥን ጥንቅራችንን ይዘን ቀርበናል። ለዛሬ በሶስት ጉዳዮች ፈጣን መረጃ እናደርሳለን። በቅድሚያ በትግራይ ጉዳይ ጣልቃ እንዲገባ ለውሳኔ የተሰበሰበው የተባበሩት መንግስታት ጸጥታው ምክር ቤት አጀንዳን ራሽያ ስለማክሸፏ እንነግራችኋለን። በመቀጠል አየር ኃይል በትግራይ በቀሪ የትህነግ ኃይሎች ላይ የአየር ድብደባ መፈጸሙን የተሰማውን መረጃ እናደርሳለን። በስተመጨረሻ ግብጾች ስለ ኢትዮጵያ ተደራዳሪዎች የሰጡትን አስደናቂ ምስክርነት እናካፍላችኋለን። ታዲያ ገባ ገባ ብለው ከመረጃው እንዲቋደሱ ስንጋብዝ ቆይታውን እስከ መጨረሻው ከኛ ጋር እንደሚያደርጉ በመተማመን ነው። ሐሳብ አስተያየት መስጠቱን እንዳይረሱ። ለቻናላችን አዲስ ለሆናችሁ subscribe እና like በማድረግ ቤተኛ እንዲሆኑ እንጋብዛለን። ወሬ ሳናንዛዛ ወደ ዛሬው ምጥን መረጃው እንለፍ። ዛሬም ራሽያ በድጋሚ ከኢትዮጵያ ጎን ቆመች። ዛሬ በዋለው የተመድ የጸጥታው ምክር ቤት VTC ስብሰባ የትግራይን ጉዳይ አስመልክቶ ዝግ ስብሰባ አድርጎ ነበር። በስብሰባው የተመድ ዋና ጸሐፊ ልዩ ተወካይ የሆነችው እንግሊዛዊቷ ፓራሚላ ፓተን በኢትዮጵያ ትግራይ ክልል ሰብአዊ ቀውስ ተባብሷል፣ ጥቃቶች ከጦርነቱ ጊዜ ብሷል ሲሉ ሪፖርት አቅርበው ነበር። ይህም የተመድ የጸጥታ ምክር ቤት በኢትዮጵያ ጣልቃ ይግባ ወደሚል ውሳኔ ለማስመጣት የታለመ ነበር። ፓራሚላ ፓተን ዛሬ አደገኛ ሪፖርት እንደምታቀርብና ውሳኔ ልታስወስን እንደምትችል የትህነግ ደጋፊዎች የሆኑ የማህበራዊ ሚዲያ ገጾች መረጃ ስለነበራቸው ቀኑን ሙሉ መረጃውን ሲያሰራጩ ተስተውለው ነበር። እንደተጠበቀውም ውሳኔ ያሰጣል የተባለው ሪፖርት ለምክር ቤቱ ቀርቧል። ታዲያ በእውነትና በምክንያት የምታምነው ወዳጃችን ራሽያም እንደ ወትሮው ሁሉ አስደማሚ መከራከሪያዋን በማቅረብ ጉዳዩ የተናጠል የኢትዮጵያ ጉዳይ ብቻ ሳይሆን በመላው ዓለም ግጭቶችና ጦርነቶች ባሉበት ቦታ ሁሉ የሚከሰት ችግር እንደመሆኑ ጉዳዩ በስፋት ሊታይና ችግሩን እንዴት መቅረፍ እንደምንችል መምከርና የጋራ አቋም መያዝ እንጂ በተናጠል ሊታይ አይገባም ስትል ተከራክራለች። በተመድ ጸጥታው ምክር ቤት የሩሲያ ተወካይ የሆኑት ሚስተር ጀናዲ ኩዝሚን ናቸው ኢትዮጵያን ለብቻ ማጥቃት አይሆንም ሲሉ መከራከሪያ ያቀረቡት። ያቀረቡትን መከራከሪያ ጨለፍ አድርገን ስናየው እንዲህ የሚል ይሆናል። ክቡር ፕሬዝዳንት፣ የዋና ጸሐፊው ልዩ ተወካይ ወይዘሮ ፓራሚላ ፓተንን ስራ በደስታ እንቀበላለን። ብሔራዊ አቅሞችን ለማጠናከር ከሃይማኖትና ከሌሎች ባህላዊ መሪዎች ጋር ውይይትን ለማስፋፋት፣ በጾታዊ ጥቃት ሰለባዎች የመገለልና የመልሶ ማቋቋም ጉዳዮችን ለመፍታት ያለመውን ስራዋን እናደንቃለን ካሉ በኋላ፣ ሆኖም ግን የጽህፈት ቤቷ ሰብአዊነት ተግባር ከፖለቲካ ወገንተኝነት ጋር የተቆራኘ መሆን የለበትም። ስለሆነም የሪፖርቱ ደራሲያን ጾታዊ ጥቃት ተፈጽመዋል ተብለው የተጠረጠሩትን ዝርዝር ሲናገሩ ከፍተኛ ጥንቃቄ እንዲያደርጉ ጥሪ እናቀርባለን። ሁሉም ጥርጣሬዎች በደንብ የተረጋገጡ ሊሆኑ፣ fact ተብለው የሚቀርቡት ጉዳዮች ሁለቴ ሊጣሩና ሁሉም የመረጃ ምንጮችም ተለይተው ሊቀርቡ ይገባል በማለት ጠንካራና የሰላ ትችት አቅርበዋል። የቀረበው ሪፖርት ልክ አይደለም፣ አንቀበለውም እንደማለት ነው በዲፕሎማሲ ቋንቋ። በተመድ የሩሲያው አምባሳደር ሲቋጩም፣ ክቡር ፕሬዝዳንት፣ በወረርሽኙ የተፈጠሩ ተጨማሪ ተግዳሮቶች ቢኖሩም ይህንን ክርክር ጨምሮ አሁን ያሉት እርምጃዎች ለዓለም አቀፍ ሰላምና ደህንነት ሲባል የጾታ ጥቃትን ጨምሮ በሰላማዊ ዜጎች ላይ የሚደርሱ ጥቃቶችን ለማስወገድ ይረዳሉ የሚል ተስፋ አለን በማለት ደምድመዋል። በዚህም ሳቢያ ነገሩ መርገቡንና ኢትዮጵያ ላይ የታሰበው ውሳኔ ሳይተላለፍ ስብሰባው ተቋጭቷል። በጸጥታው ምክር ቤት የትግራይ ጉዳይ እንዲቀርብ አንዳች እርምጃ ኢትዮጵያ ላይ እንዲወሰን ለማድረግ እንግሊዝን ጨምሮ አሜሪካ፣ የአውሮፓ ሀገራት ሙከራ ሲያደርጉ ይሄ ለሶስተኛ ጊዜ ነው። የሆነ ሆኖ ጉዳዩ የውስጥ ጉዳይ እንደመሆኑ በትህነግ ኃይሎች የተሳሳተ መረጃና ማነሳሻ ጉዳዩ አጀንዳ እንዲሆን መደረጉን እየተረዱ እንደ ሩሲያና ቻይና ያሉ ሀገራት ደግመው ደጋግመው ውሳኔውን ሲያቅቡ ተስተውሏል። አሁንም ራሽያ ለኢትዮጵያ ያላትን አጋርነት አጥብቃ አሳይታለች። ታዲያ ከዚህ መልስ በጸጥታው ምክር ቤት የሚያጋጥመን ሀገራዊ ፈተና መቃለሉን ያመላከተም ነበር። ለራሽያ አጋርነት ዕድሜና ጤና ይስጥልን ስንል መመረቁም ተገቢ ይመስላል።
ከትግራይ ጉዳይ ሳንወጣ መከላከያ ዛሬ ላይ እየሸሹ በሚገኙ ቀሪ የትህነግ ኃይሎች ላይ የአየር ድብደባ ማድረጉን ይፋ ማድረጉን እናገኛለን። የደቡብ እዝ ዋና አዛዥ የሆኑት ሜጀር ጀነራል ሰለሞን ኢተፋ ናቸው ይህንን መረጃ የሰጡት። ሜጀር ጀነራሉ ጁንታው ዛሬም የወገኖቹን አንገት መቁረጡን ቀጥሏል ሲሉ በሰጡት መረጃ ከሰሞኑ የአየር ድብደባ መደረጉን ተናግረዋል። የህወሓት ጁንታ ቡድን በሰሜን እዝ ላይ የክህደት ጥቃት ከፈጸመ በኋላ በኢትዮጵያ መከላከያ ሰራዊት በተወሰደበት አጸፋዊ እርምጃ የዘረፋቸውን የጦር መሳሪያዎች ተነጥቆ በዶዘር የቆፈራቸው ምሽጎች መቀበሪያው ሆነው በአጭር ጊዜ ውስጥ ወደ ነበርነት ሊቀየር ተገዷል ሲሉ ያስታውሳሉ ጀነራሉ። የሰራዊታችንን ምት መቋቋም ያቃተው የጁንታው ቡድን ከተደመሰሰ በኋላ እግሬ አውጭኝ ብሎ በየጫካው የሸሸውን ርዝራዥ ኃይል ሰራዊታችን እግር በእግር እየተከታተለ በመደምሰስ ላይም ይገኛል። መግቢያ መውጫ ያጣው ይህ ርዝራዥ ቡድን ወደ አፋርና የአማራ ድንበር መውጫ ፍለጋ በሰቀቀን በእግሩ በመኳተል ላይ ሳለ በጀግናው የአየር ኃይላችን በተወሰደበት ጥቃት በርካታ ጀሌዎቹ ተደምስሰውበታል ሲሉ መረጃ ሰጥተዋል። ታዲያ ፍጥረቱም ጭካኔ የሆነው ይህ ቡድን ከተደመሰሱበት ውስጥ አሁንም የአንድ ሴትና የአራት ወንዶች ጭንቅላት ተቆርጦ መሄዱን የደቡብ እዝ ዋና አዛዥ ሜጀር ጀነራል ሰለሞን ኢተፋ ገልጸዋል። ጁንታው ሰራዊታችን አይገባበትም ብሎ በገመተው በረሃና ጫካ ሁሉ እየገባና እያሳደደው በመሆኑ አሁን ከምንጊዜውም በላይ ውዥንብርና ጭንቀት ውስጥ ገብቷል ሲሉም ነው ዋና አዛዡ ጨምረው የተናገሩት። ከዚህ ጋር በተያያዘ ባለፈው ሳምንት ስለተካሄደው ዘመቻ ሌተናል ጀነራል ባጫ ደበሌ መግለጫ መስጠታቸው ይታወሳል። የትህነግ አመራሮችን የሚጠብቅ ወታደራዊ ቡድን በትግራይ 8 አካባቢዎች ሲያደርግ የነበረው የሽፍታ እንቅስቃሴ በመከላከያ ሰራዊቱ መደምሰሱን በኢፌዴሪ ሀገር መከላከያ ሰራዊት የሰራዊት ግንባታ ዘርፍ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ማክሰኞ ዕለት ገልጸው ነበር። በምስራቅ፣ ደቡብ፣ ሰሜንና ሰሜን ምስራቅ አካባቢ እንዲሁም ሌሎች አካባቢዎች እርምጃ የወሰደው ሰራዊቱ አስፈላጊ የጦር ቴክኖሎጂ በመጠቀም ጁንታውን ለመደምሰስ እንደተቻለ አስረድተው ነበር። ሌተናል ጀነራል ባጫ ከተደመሰሰው የሽፍታው አካል ውጭ በርካታ የጁንታው ታጣቂዎች ተስፋ በመቁረጥ እጅ እየሰጡ መሆኑንና በምንም አይነት ወደ ሱዳን ለመውጣት የሚያደርጉት ጥረት እንደማይሳካ እንደማይፈቅዱ ተናግረውም ነበር። ሱዳን እንደ መቀሌ ትርቃቸዋለች ሲሉ በነገር ጠቅ አድርገውም ነበር ሌተናል ጀነራል ባጫ ደበሌ። ታዲያ አሁን ላይ በማምለጥ ላይ ባሉት ላይ የአየር ድብደባ እርምጃ መወሰዱ ተሰምቷል። ነገሩ በአጭር ተቋጭቶ ሰላም የተረጋገጠበት ጊዜ ያቅርብልን እንላለን። ከትህነግ መረጃ ስንመለስ አሁን ላይ በድርድሩ መሸነፏን ያመነችውን ግብፅን እናገኛለን። ግብፃውያን ለብልሆቹ የኢትዮጵያ ተደራዳሪዎች እጅ ሰጥተናል ሲሉ አስተያየት እያሰፈሩ ይገኛሉ። ቁጣ፣ ጥርጣሬ፣ ክፍፍል፣ ውንጀላ፣ ተስፋ መቁረጥ የግብፅ ሚዲያ የሐሳብ ምልልስ መድረኩን ሞልቶታል። የግብፅ ሕዝብ ተለምዷዊው የባለስልጣናቱን መግለጫ መስማት እንደታከተው ከብዙዎች አስተያየት ይደመጣል። ያልተጨበጠ ተስፋና ዛቻን በማፈራረቅ ሲያሰሙ የነበሩ የግብፅ ባለስልጣናት ከሰሞኑ ቃላቸው ተቀባይና አድማጭ ወደ ማጣት ተሸጋግሯል። የግብፅ ሕዝብ የመንግስታቸው ከንግግር ያላለፈ በተግባር ያልተገለጸ የዓመታት የቃላት ጋጋታ አሁን በቃን እያሉ ነው። በህዳሴ ግድብ ድርድር የመጨረሻው እድል last chance ሲሉት የነበረው የኪንሻሳው ድርድር የእስከዛሬውን ጨዋታ የሚቀይር አንዳች ውጤት ያመጣል የሚል ተስፋ ነበራቸው። ግን ምንም ሳይገኝ ቀረ። ምንም ካለመገኘቱ በላይ ለነገ ሌላ ተስፋ የሚሆናቸውን ጭላንጭል እድል እንኳን አልፈነጠቀላቸውም። በተቃራኒው ቀናት መንጎዳቸውን ወደ ክረምቱ መገስገሳቸውን ቀጠሉ። አሁን ሚዲያና ፕሮፓጋንዳቸው የሸፈነውን እውነት ጊዜ እየፈታው መጥቷል። የግብፅ መንግስት በህዳሴ ግድብ ዲፕሎማሲ መረታቱን ህዝባቸው ማመኑን በየሚዲያዎቻቸው ላይ እየገለጹ ነው። የግብፅ መግለጫና ማስፈራሪያ ኢትዮጵያን እንዳላስቆመ ተገንዝበዋል። የግብፅ ሚዲያን በቅርበት ሲከታተሉ የምናውቃቸው ጋዜጠኞች መካከል ጋዜጠኛ ሰላም ሙሉጌታ በቆየሁባቸው ጊዜያት እንደ አሁኑ ህዝባቸው ተስፋ የቆረጠበትን ወቅት አላየሁም። ከዚያ በላይ የሚፈሩትን ጨፍጫፊውን የአልሲሲን መንግስት እንዲህ በገሃድ ሲዘልፉና ሲተቹ አልተመለከትኩም። በግብፅ ህዝብና መንግስት መካከል በቋፍ ላይ የነበረው መተማመን ይበልጥ ተሸርሽሯል። በህዳሴ ግድብ ላይ ነገሮች ሁሉ ከቁጥጥራቸው ውጭ መሆኑን እያመኑ ነው ይላል። ለዚህም በየሚዲያው ከሚሰጡት አስተያየት ያላቸውን የሐሳብ መዘባረቅና ክፍፍል እንዲሁም በመንግስት ላይ እየጨመረ የመጣውን እምነት ማጣት መገንዘብ ይቻላል። ባለፉት 7 ቀናት ግብፃውያን ዜጎች አስተያየት በመስጠት በስፋት የሚሳተፉባቸውን 4 ሚዲያዎች ለመከታተል ሞክሬያለሁ የሚለው እውቁ ጋዜጠኛ የአስተያየቶቹ ይዘት የግብፅ መንግስት መሸነፉን፣ የግብፅ መንግስት ሹማምንት ብሔራዊ ጥቅማቸውን እንደሸጡ፣ ኢትዮጵያ 10 ዓመት እንዳታለለቻቸው፣ የግብፅ ህዝብ በሀገሬው ባለስልጣናት ላይ የነበረው እምነት እንደተሟጠጠ እንዲሁም የእስራኤል እጅ ከኢትዮጵያ ጀርባ እንዳለና የግብፅ መሪዎችም በእስራኤል እንደተደለሉ የሚገልጹ ሆኖ እንዳገኛቸው ይናገራል። ተመለከትኳቸው ካላቸው አስተያየቶች መካከል እነዚህን አካፍሏል። አብዱልፈታህ አልሲሲ ንጹህ ግብፃዊ አይደሉም። ቅድመ አያታቸውን በመጥቀስ ዝርያቸው አይሁድ ነው። ስለዚህም የግብፅን ጥቅም ከእስራኤል ጋር ተመሳጥረው አሳልፈው እየሸጡ ነው። ሳማ ሹክሪም የአይሁድ ጉቦኛ ናቸው። ከ10 ዓመት በኋላ ኢትዮጵያውያን አሳስቀው ወሰዱን። የግብፅ ወኪሎች አሁን ለብልሆቹ የኢትዮጵያ ተደራዳሪዎች ሙሉ በሙሉ እጅ ሰጥተዋል። ከዚህ በኋላ ተስፋ የምናደርግበት አግባብ የለም። ግብፅን ኢትዮጵያውያን አያውቋትም። ፈጣሪ የሚወዳት በቅዱስ መጽሐፍ ላይ የተጠቀሰች ሀገር ናት። እሱ ፈጣሪ አለልን። ይህ መንግስት ግብፅን ወደ ኋላ እየወሰዳት ነው። ሀገራችንን የምትፈራ ነበረች። አልሲሲ ደካማ አደረጋት ሲሉ መደመጣቸውን ጋዜጠኛ ሰላም ሙሉጌታ ባጠናቀረው መረጃ አሳይቷል። በሁሉም በኩል ድል ለኢትዮጵያ እየቀናት መሆኑን የዛሬው መረጃ ብቻ አመላካች ነው። ምጥናችንን ቋጨን። ኢትዮጵያ ከድልም በላይ ብዙ ድሎች ተጎናጽፋ ጠላቶቻችን ይፈሩ እንላለን። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉን። በቀጣይ ምጥን እስክንገናኝ ሰላም ለኢትዮጵያ፣ ሰላም ለአፍሪካ፣ ሰላም ለዓለማችን ሁሉ ይሁን።